ከቀረጥ ነፃ ወደ ሀገር ውስጥ የሚገቡ ተሽከርካሪዎችን አይነትና ብዛት ለመወሰን የወጣ መመሪያ ይፋ ተደርጓል። በዚህ መመሪያ ተጠቅመው መኪና ያለምንም ቀረጥ ማስገባት እንደሚቻል ታውቋል። በሌላ በኩል ደግሞ በህገወጥ ንግድ ወደ ሀገር ውስጥ የሚገባው ጸረ ተባይ ኬሚካል ላልተፈቀደ ዓላማ እየዋለ መሆኑ ከፍተኛ ስጋት መፍጠሩን ሰምተናል። የመንግስትን የቀረጥ ግብና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በህገወጥ ንግድ ወደ ሀገር ውስጥ የሚገባው ጸረ ተባይ ኬሚካል ላልተፈቀደ ዓላማ እየዋለ መሆኑ ከፍተኛ ስጋት መፍጠሩን ሰምተናል። በህገወጥ ንግድ ወደ ሀገር ውስጥ የሚገባው የአበባ ምርት ጸረ ተባይ መድኃኒት ወይም ኬሚካል ላልተገባና ላልተፈቀደ ዓላማ እየዋለ በመሆኑ ከፍተኛ ስጋት ፈጥሯል ሲል የኦሮሚያ ክልል ግብርና ቢሮ ነው ያስታወቀው። የአበባ ምርትን ከተባይ ለመከላከል ይጠቅማሉ በሚል በህገወጥ ንግድ ወደ ሀገር ውስጥ የገባ ኬሚካል ወይም መድኃኒትን አርሶ አደሮች ፈጽሞ ጥቅም ላይ ሊውሉባቸው በማይገቡ በሌሎች ሰብሎች ላይ እንዲጠቀሙ ለማድረግ ህገወጥ ነጋዴዎች ሲሸጡ መታየታቸውን ገልጸዋል። ኬሚካሉ አበባ ላይ ብቻ የሚረጭ ሆኖ ሳለ ነገር ግን ህገወጥ ነጋዴዎች ግን አርሶ አደሩ ሌሎች ሰብሎች ላይ እንዲጠቀመው እያደረጉ በመሆኑ አሳሳቢነቱ እየጨመረ ነው ያሉ ሲሆን፣ ጉዳዩ በፓርላማ ደረጃ ተነስቶ የኢትዮጵያ ግብርና ሚኒስቴር ከክልሉ ግብርና ቢሮ ጋር ባለሙያዎችን መድቦ የቅኝት ስራ እንዲሰራ መደረጉን ተናግረዋል። በዚህ ህገወጥ ስራ ላይ የተሰማሩ ህገወጥ ነጋዴዎችን መቆጣጠር እንዳልተቻለ የተገለጸ ሲሆን፣ ነገር ግን ኬሚካሉን ይዘው በተገኙ ነጋዴዎች ላይ የመጨረሻ ማስጠንቀቂያ ተሰጥቷቸዋል ተብሏል። ኬሚካሉ በህጋዊ መንገድ ወደ ሀገር ከገባ በኋላ የአገልግሎት ዘመኑ ማለፍ አለማለፉን ምርመራ ሳይደረግለት ጥቅም ላይ ማዋል በህገወጥ ዝውውር ወደ ሀገር ውስጥ እንዴትና መቼ እንደገባ ለማወቅና ለመለየት ቢሮ ተግዳሮት እንደሆነበትም ተጠቁመዋል። አላስፈላጊ የሆኑ የሰብል መድኃኒቶች ወይም ኬሚካሎች በህገወጥ መንገድ በስፋት በክልሉ እየተዘዋወሩና እየተሸጡ በመሆኑ ድርጊቱ አደገኛ ስለሆነ ከባለድርሻ አካላት ጋር በርብርብ መስራት እንደሚያስፈልግም ተጠቁመዋል። በሌላ በኩል ደግሞ ከቀረጥ ነፃ ወደ ሀገር ውስጥ የሚገቡ መኪናዎችን አይነትና ብዛት ለመወሰን የወጣ መመሪያ ይፋ ተደርጓል። በዚህ መመሪያ ተጠቅመው መኪና ያለምንም ቀረጥ ማስገባት እንደሚቻል ታውቋል። ለልማት ፕሮጀክቶች እንዲውሉ መኪናዎችን ከጉምሩክ ቀረጥ ነፃ የማስገባት ማበረታቻ የሚሰጣቸው የኢንቨስትመንት መስኮች በመመሪያው ተለይተው ተቀምጠዋል። ለዚህም ከጉምሩክ ቀረጥ ነፃ ሆነው ለልማት ፕሮጀክቶች እንዲውሉ ወደ ሀገር ውስጥ እንዲገቡ የሚፈቀዱ መኪናዎችን አይነትና ብዛታቸውን ለመወሰን እንደገና ተሻሽሎ በኢትዮጵያ ኢንቨስትመንት ቦርድ መመሪያ ወጥቷል። ከጉምሩክ ቀረጥ ነፃ የማበረታቻ ተጠቃሚ የኢንቨስትመንት መስኮች የሚባሉትም በመመሪያው ላይ ተለይተው ተቀምጠዋል። እነዚህም በማምረቻ ኢንዱስትሪ፣ በኢንዱስትሪ ፓርክ ልማት፣ በግብርና፣ በሎጂስቲክስ፣ በኮንስትራክሽን ስራ ተቋራጭነት፣ የኮከብ ደረጃ ላላቸው ሆቴሎች፣ ለሞቴሎች፣ ሬስቶራንቶችና ሎጆች ያለ ቀረጥ መኪና ማስገባት ይችላሉ ማለት ነው። በባቡር መሰረተ ልማት፣ ለመረጃና መገናኛ ቴክኖሎጂ ወይም ICT ልማት፣ ለአስጎብኝነት ስራ፣ በኤሌክትሪክ ኃይል ማመንጫና ማሰራጫ፣ በትምህርትና ስልጠና፣ የጤና አገልግሎት፣ የአርክቴክቸርና ኢንጂነሪንግ ስራዎች፣ የቴክኒክ ምርመራና ትንተና አገልግሎት ለሚሰጡና በንግድ የስራ መስኮች ደግሞ አዳዲስ ፕሮጀክቶችን ለሚያቋቁሙ ወይም ደግሞ ነባር ድርጅታቸውን ለሚያስፋፉ ከቀረጥ ነፃ መኪና ማስገባት ይቻላል ተብሏል። ስለዚህ ከቀረጥ ነፃ ወደ ሀገር ውስጥ የሚገቡ መኪናዎችን ወደ ሀገር ውስጥ ለማስገባት በእነዚህ ዘርፎች መሰማራት እንደሚያስፈልግ ታውቋል። ከዚህ ውጭ የሚገቡ መኪናዎች ግን ቀረጥ እንደሚከፈልባቸው ነው የተገለጸው። በሌላ በኩል ደግሞ ከአዲስ አበባ ከተማ ብቻ 350 ቢሊዮን ብር ለመሰብሰብ እቅድ መያዙን ሰምተናል። የአዲስ አበባ ገቢዎች ቢሮ በግብር ከፋዮች የሚቀርቡ የመልካም አስተዳደርና የብልሹ አሰራር ችግሮችን መነሻ በማድረግ 24 የሚደርሱ አዳዲስ አሰራሮችን በጥናት በመለየት ወደ ስራ መግባቱን አስታውቋል። በ2018 በጀት ዓመት በከተማ ደረጃ 350 ቢሊዮን ብር ለመሰብሰብ እቅድ መያዙም ተጠቁመዋል። የቢሮው የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ በሰጡት መግለጫ ቢሮ የተሰጠውን ተልዕኮ ለማሳካት አሰራሮችን የመፈተሽና አደረጃጀትን የመለወጥ ስራዎች እየሰራ ይገኛል። በግብር ከፋዮች የሚቀርቡ የመልካም አስተዳደርና የብልሹ አሰራር ችግሮችን መነሻ በማድረግ 24 የሚደርሱ አዳዲስ አሰራሮችን በጥናት በመለየት ወደ ስራ ተገብቷል ብለዋል። በዚህም የኦዲት ጥራት የማረጋገጥ የስራና የዕዳ ክትትል ስራ ክፍሎች ተደራጅተው ወደ ስራ መግባታቸውን ጠቅሰው እንደ ተቋም ተልዕኮን ለማሳካት የሚያስችል የአደረጃጀት ጥናት መጠናቀቁንም አመልክተዋል። በመርካቶ አካባቢ የሚደረገውን የገቢ አሰባሰብ በቴክኖሎጂ ለማገዝ በማሰብ አዲስ አሰራር ተዘርግቷል ያሉት ዳይሬክተሩ፣ የቢሮ የቁጥጥር ባለሙያዎች ማንነታቸውን የሚገልጽ ኮድ የያዘ የደንብ ልብስ በመልበስና በ QR code scan የሚደረግ መታወቂያ እንዲይዙ ተደርጓል ያሉት፣ አሰራሩ መቀየር ያስፈለገው አንዳንድ የቁጥጥር ባለሙያዎች የተሰጣቸውን ኃላፊነት ወደ ጎን ትተው ወደ ብልሹ አሰራር የሚገቡበትን ሁኔታ ለማስቀረት መሆኑንም አንስተዋል። በመርካቶ አካባቢ ቁጥጥር ሲደረግ አልፎ አልፎ ከመጋዘን አየር በአየር የመነገድ እንቅስቃሴ እንደሚደረግ አመልክተው፣ ለመቆጣጠር እንዲቻል በመርካቶና በሌሎች አካባቢዎች የቁጥጥር ስራችንን አጠናክረናል ሲሉ ገልጸዋል። ወደ ከተማ የሚገቡ፣ የሚወጡ እንዲሁም ከተማ ውስጥ እንቅስቃሴ የሚያደርጉ መኪናዎችም ዕለታዊ ደረሰኝ ስለመያዛቸው ቁጥጥር የሚደረግ መሆኑን ገልጸዋል። ከማዕከል ሆኖ ሁሉንም ቅርንጫፎች መከታተል የሚያስችል አቅም መፈጠሩን ጠቁመው፣ ችግሮች ሲኖሩም አፋጣኝ ማስተካከያ እንዲደረግ እየተደረገ ይገኛል። በቀጣይነትም አገልግሎቱን በድምፅና በቪዲዮ የታገዘ ለማድረግ እየተሰራ መሆኑን አመልክተዋል። በ2018 በጀት ዓመት በከተማ ደረጃ 350 ቢሊዮን ብር ለመሰብሰብ ታቅዷል ያሉት አቶ ሰውነት፣ ከዚህ ውስጥ ቢሮው 256 ቢሊዮን ብሩን እንደሚሰበስብ ጠቁመዋል። የታክስ ውሳኔ ቅሬታ አጣሪ ዳይሬክተር አቶ ኤርሚያስ ደጌ በበኩላቸው፣ እነዚህ አሰራሮች ለግብር ከፋዩ ማህበረሰብ ግንዛቤ በመፍጠር ፍትሐዊ የግብር አከፋፈል ስርዓት እንዲኖር የሚያስችሉ ናቸው ብለዋል። በተጨማሪም የሂሳብ አያያዝና የሪፖርት አቀራረብ ስርዓትን ለማሳደግ የሚያግዙ እንደሆኑ አብራርተው፣ የመልካም አስተዳደር ችግሮችንና ብልሹ አሰራሮችን ለመፍታት እንደሚያግዙ ጠቅሰዋል። ግብር ከፋዩን ለታክስ ኦዲት የሚያበቁ ምክንያቶችን፣ በሂደቱ የግብር ከፋዩን መብትና ግዴታዎችን ማስገንዘብ፣ የግብር ከፋዩን ሂሳብ መዝገብ የሚያዘጋጁ የሂሳብ አዋቂዎችና የውጭ ኦዲተሮች ሚናና ኃላፊነትን ጨምሮ ሌሎችንም የአሰራር ስርዓቶችን ያካተተ መሆኑን አቶ ኤርሚያስ አብራርተዋል። በሌላ በኩል ደግሞ በሌብነትና በብልሹ አሰራር ላይ በተሰማሩ 16 ሰራተኞች ላይ እርምጃ መወሰዱ ተገልጿል። በሌብነትና በብልሹ አሰራር ላይ የተሰማሩ 6 አመራሮችና 10 ሰራተኞች ላይ የተለያየ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን አስታውቀዋል። ያለ ክትትል ግንባታ ያከናወኑትን ከ66 ሚሊዮን ብር በላይ መቅጣቱንም አመልክቷል። የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን የኮንስትራክሽን ኢንዱስትሪ ጥናትና ምርምር ዳይሬክተር ኢንጂነር ሄኖክ ረጋሳ የመስሪያ ቤታቸውን የ2017 በጀት ዓመት እቅድ አፈጻጸምና የ2018 በጀት ዓመት እቅድ ዙሪያ ከባለድርሻ አካላት ጋር ውይይት ሲደረግ እንደተናገሩት፣ በበጀት ዓመቱ ብልሹ አሰራሮችን በመቅረፍና የደንበኛ እርካታን በመጨመር ደረጃ በርካታ ስራዎች በትኩረት ተሰርተዋል። በዚህም በሌብነትና በብልሹ አሰራር ላይ የተሰማሩ 6 አመራሮችና 10 ሰራተኞች ላይ የተለያየ እርምጃ ተወስዷል። ተቋሙ የራሱን ቤት ከማጽዳት በዘለለ ህገወጥ ተግባራትን በሚፈጽሙ አካላት ላይ በተመሳሳይ የተለያዩ እርምጃዎችን ወስዷል ያሉት ዳይሬክተሩ፣ በ1135 ህንፃዎች ላይ የአጠቃቀም ኢንስፔክሽን ስራ በመስራት 259 የአጠቃቀም ክፍተት ያለባቸው ተቋማት ተለይተው 161 በሚሆኑት ላይ እርምጃ መወሰዱን ኢንጂነር ሄኖክ ተናግረዋል። በ100 አልሚዎችና 25 ማህበራት ላይ እርምጃዎች ተወስዷል የሚሉት ዳይሬክተሩ፣ የስድስት አማካሪዎችና ተቋራጮች ብቃት ማረጋገጫ መታገዱን፣ 22 ሳይቶች ግንባታቸውን እንዲያቆሙ መደረጉንም ጠቁመዋል። 64 ቅሬታና አቤቱታዎች መፈታታቸውን ጠቅሰው፣ ህገወጥነትን በመቀነስ፣ በሀብት ብክነት፣ በስታንዳርድ ማስጠበቅ እንዲሁም ደግሞ በቅንጅታዊ አሰራር በኩል ከፍተኛ ለውጥ የተመዘገበ ስለመሆኑ ተናግረዋል። ተቋሙ ከ41 ሺህ በላይ የእድሳትና ጊዜያዊ የግንባታ ፈቃድ እንዲሁም 5164 የግንባታ ማሻሻያና ማራዘሚያ ፈቃድ እንደሰጠ ኢንጂነር ሄኖክ አመልክተው፣ በበጀት ዓመቱ በተቋሙ 936 ሙሉ በሙሉ ለተጠናቀቁ ግንባታዎችና 706 በከፊል ለተጠናቀቁ ህንፃዎች የመጠቀሚያ ፈቃድ መስጠቱን ገልጸዋል። በበጀት ዓመቱ ተቋሙ ከሚሰጣቸው አገልግሎቶች ከ301 ሚሊዮን ብር በላይ ገቢ ማግኘት እንደቻለ አስረድተዋል። በሌላ በኩል ደግሞ ተቋራጮችና የተቋራጭ አማካሪዎች ምዘናና ደረጃ ይወጣላቸዋል መባሉን ሰምተናል። ከተያዘው ዓመት ጀምሮ ውጤታማና ተወዳዳሪ የሆኑ ተቋራጮችና አማካሪዎች እንዲሁም ደግሞ የመንግስት ፕሮጀክቶች ባለቤቶችን ለመለየት እንዲቻል ምዘናና ደረጃ ይወጣላቸዋል ተብሏል። የሀገር ውስጥ የግንባታ ኢንዱስትሪ ዘርፍ ተፎካካሪነትና ምዘና በተሰኘው መንገድ ነው ተመዝነው ደረጃ እንደሚሰጣቸው የተገለጸው። የከተማና መሰረተ ልማት ሚኒስቴር ሚኒስትር ወይዘሮ ጫልቱ ሳኒ የኮንስትራክሽን ዘርፉን የአፈጻጸም ደረጃ ለማሻሻልና የዘርፉን ጤናማነት እንዲሁም ብቃት ያለው ተወዳዳሪ የኮንስትራክሽን ኢንዱስትሪ እንዲሆን እየሰሩ መሆኑን ገልጸዋል። የኮንስትራክሽን ኢንዱስትሪ ምክር ቤትን ጨምሮ የሚመለከታቸው የዘርፉ ተዋናዮች በግልም ሆነ በማህበር ያሉ ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲያበረክቱ ሚኒስትሯ ጠይቀዋል። ዘርፉ ግዙፍ ካፒታል የሚፈልግ፣ በሀገርም ሆነ በውጭ የሚመረቱ ግብዓቶችን የሚጠቀም፣ ከፍተኛ የሆነ የሰለጠነ የሰው ኃይል የሚያስፈልገው፣ ቴክኖሎጂዎችን የሚጠቀም እንደመሆኑ መጠን ከፍተኛ ትኩረትን ይፈልጋል ሲሉም ሚኒስትሯ አጽንኦት ሰጥተውታል። በዚህም በተቋራጮችና በተቋራጭ አማካሪዎች ምዘናና ደረጃ እንደሚወጣ እንዲሁም ደግሞ ውጤቱ ለሕዝብ ይገለጻል ያሉት ሚኒስትሯ፣ በሂደቱ ውጤታማ የሆኑ ባለሙያዎች እውቅናና በጨረታ ወቅት የተለየ እድል የሚያገኙበት ሁኔታ ይመቻችላቸዋል ሲሉም ተናግረዋል። በሚቀጥሉት ጥቂት ዓመታትም ቢያንስ ወደ 20 ለሚጠጉ ውጤታማ የግንባታ ተቋራጮችና አማካሪዎች በየዓመቱ የሚደረገውን ግምገማና የደረጃ ልየታን መሰረት በማድረግ በውጭ ገበያ ላይ ሀገርን ወክለው ተወዳዳሪ ሆነው እንዲሰሩ ድጋፍ ይደረግላቸዋል ብለዋል። በኮንስትራክሽን ኢንዱስትሪው አጠቃላይ ፕሮጀክቶች አካሄድ ላይ ያለውን ውስብስብ ችግር የሚለይ እንዲሁም ደግሞ መፍትሄ የሚሰጥ ማዕቀፍ Ease of Doing Business in Construction Sector ተግባራዊ ይደረጋልም ብለዋል። አፈጻጸማቸው ወጥ እንዲሆን ቀድሞ የነበረው አሰራር በአዲስ ተቀይሮ በስራ ላይ እንደሚውልም አንስተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።